እንኳን ወደ ጃምቦ ሾው በሰላም መጡ። እንኳን ወደ ጃምቦ ሾው በሰላም መጡ። በዚህ show ለሰው ልጆች ሰብአዊ ክብር መከበር፣ ለፍትህና ለሕግ የበላይነት እንቆማለን። ሐሰትን እናጋልጣለን። ሕዝብ በእውነት እንጂ በፕሮፓጋንዳ እንዳይታለል መረጃ እንሰጣለን። ሰላም፣ ፍቅርና አንድነት እንዲጠናከር ወገባችንን ታጥቀን እንሞግታለን። ዘረኞችን እንጋፈጣለን፣ ዘራፊዎችን እናጋልጣለን። ድምፅ ለሌላቸው ለተጨቆኑ ድምፅ እንሆናለን። Subscribe፣ share አድርጉ። ይህ የጃምቦ ሾው ነው። እሳት ለብሰን እሳት ጎርሰን ለእውነት የምንቆምበት። መልካም ቆይታ።
ሰላም ሰላም የጃምቦ ሾው ተከታታዮች፣ ወደ ጃምቦ ሾው ፕሮግራም እንኳን በሰላም መጣችሁ። ዛሬ ይዤላችሁ የቀረብኩት እጅግ አስደንጋጭ የሆነውና የክፍለ ዘመኑ የሌብነት መጨረሻ መባል ያለበትን በትግራይና በኤርትራ ጀነራሎች ኢትዮጵያ ላይ የተደረገውን ታላቅ የዘረፋ ወንጀል በተመለከተ ነው። እስከ ፕሮግራም የመጨረሻ ድረስ አብራችሁን ተከታተሉ። Like and share፣ subscribe አድርጉ። ያበረታታናል፣ ጉልበት ይሆነናል። አመሰግናለሁ። Thank you። ወደ ፕሮግራሙ እንሂድ። ይህ ዋናው ታሪክ እንዳልኳችሁ ሽሬ እና የ gold trade ብሎ ነው የወጣው። ሪፖርተር ላይ የወጣ ዜና ከፍተኛ የሆነ የወርቅ ንግድ የሚካሄድበት ቦታ ሆነው የህግ license በሌላቸው ሰዎች የሚካሄድበት ነው። ለብዙ ዓመታት ሽሬ የወርቅ መሸጫ ቦታ ተብሎ ይታወቅ ነበር። በ2024/25 ከፍተኛ የሆነ ለውጥ ነበር። ወደ 19 ቶን የሚሆን ወርቅ 80 እጥፍ፣ 80%፣ 80 times more፣ ካለፈው ዓመት 80 እጥፍ የሚሆን ወርቅ ለብሔራዊ ባንክ ቀረበ። ወረቀት ላይ ይሄ miracle ነው ትላላችሁ። እኔ ደንግጬ ነበር። ይሄን ያህል ወርቅ በጦርነት ውስጥ ያለ region እንዴት በዚህ እጥፍ አመጣ ብዬ። ስሙ፣ የኢትዮጵያ ጉዳይ አያልቅም። ወደ ኢትዮጵያም gold export ያደረገችው ከ2 ቢሊዮን በላይ ሆነ። ቡናንም ቀደመ። 3 ነጥብ ቢሊዮን ሆነ ተባለና ተወራ ተወራ። ኤክስፖርት ማድረጓን ማረጋገጫ የለንም። የእኛ group ይሄ አገርን የሚያስተዳድረው መንግስት ተብዬው የሚያወጣው data ስለማይታመን፣ የዓለም IMF አያምነውም፣ World Bank ም ስለማያምነው፣ Africa Development Bank ም አያምነውም። ስለማያምነው ኤክስፖርት አደረግኩ ባለው እንደው ቢታይ ከቡና የበለጠ ነው። ከ2 ቢሊዮን በላይ ነው የኤክስፖርት የተደረገው። ወደ 3.45 ቢሊዮን ነው earning አደረግን የተባለው። 9 እጥፍ በላይ ነው ካለፈው ዓመት 9 እጥፍ በላይ። መንግስት ያው በቃ ደስታ፣ አብይም መግለጫ ሰጠ። በቃ ከዚህ ይሄን ያህል የሚሆን አንትን ብለናል፣ ኤክስፖርት አድርገናል አለ። መቼም ኢትዮጵያ ሕዝብ አይጠይቅም። እንዴት ከትግራይ ይሄን ያህል ወርቅ መጣ ብሎ አይጠይቅም፣ አልጠየቅም። አሁን እውነቱ ወጣ። እጅግ እጅግ አሰቃቂ የሆነ ወንጀል ነው የተሰራው። የተሸጠው ወርቅ fake ነው። ከትግራይ ክልል ሽሬ ላይ ይሸጠው የነበረው፣ ለብሔራዊ ባንክ ይሸጥ የነበረው ወርቅ fake ነው። ከሱዳን፣ ከኤርትራ፣ ከኮንጎ ጀነራሎቹ ተመሳጥረው ሽሬ ላይ ይመጣና ወርቁ ምንድን ነው የሚባለው benzoyl ከሚባል ኬሚካል ጋራ ተቀላቅሎ ለማን ይሸጣል? ለብሔራዊ ባንክ። ኢትዮጵያን መዝረፍ ማለት ነው። Higher price አስቀምጠው ነው ሲሸጡለት የነበረው ለኢትዮጵያ ብሔራዊ ባንክ። ምን አይነት gold? የተበረዘ ወርቅ። ከሽሬ የሚያመርቱት ብቻ አይደለም፣ ከኮንጎ ድረስ፣ ከሱዳን፣ ከኤርትራ መጥቶ የኢትዮጵያን የዚችን ድሃ ሀገር ሀብት fake gold እየሸጡ ጀነራሎቹ መዝብረዋል። የሚሰቀጥጥ ነው፣ የሚሰቀጥጥ ነው። ይሄ ማለት የ National Bank በ billions የሚቆጠር ብር ለውሸት ወርቅ መግዣ አስገብቷል። ምህረት የሚባለው ሰውዬ መባረር አለበት። የእድሜ ልክ እስራት ያስፈልገዋል። ከዚች ድሃ አገር ከድሃ ጉሮሮ ነው የተነጠቀው። ቁጥሩን inflate አድርገው በጉቦ፣ በጣም እርግጠኛ ነኝ ከወርቅ ሻጩ እስከ ወርቅ ገዢው የብሔራዊ ባንክ ሰራተኛ እላይ ያለው ድረስ የተያዙ ናቸው። የማንን ህዝብ ብር ነው? ያንተን የኢትዮጵያን ህዝብ ብር fake ወርቅ በመግዣ ላይ አዋሉት። የትግራይ ህዝብ 5 ሳንቲምም አላገኘም። ኢትዮጵያ በዓመት እስከ 6 ቢሊዮን ዶላር worth የሚሆን ወርቅ ከሀገራችን ይሸሻል። ይሄ የሰራተኛ ደሞዝ ይሸፍናል። ከድህነት ሊያወጣን የሚችል ሀብት ነው የሚዘረፈው በአሁኑ ሰዓት በኦሮሚያም በትግራይም በሁሉም በጋምቤላም ሌባ መንግስት ስላለ ማን ማንን ይከሳል? ሌባን ሌባ ሊከሰው አይችልም። በኤርትራውያንና የትግራይ military officers partner አድርገው ዋናዎቹ ነጋዴዎች፣ ማዕድን አውጪዎች እነሱ ናቸው። ትዝ ይላችኋል። ጌታቸው ታደሰ ወርቁ፣ ታደሰም የወርቁን በተመለከተ ሲናገሩ የነበረው፣ ታደሰ እንኳን part of it ነው። ጌታቸው የወርቁ ነገር ሲል የነበረው ይሄንን ነው። ለነኚህ ጀነራሎች፣ ህጋዊ license ስለሌላቸው ጀነራሎች እየገዛ እየከፈለ የሚገዛው የኢትዮጵያ ብሔራዊ ባንክ ነው። አገር የካዱ ተብለው አሁን ኢትዮጵያ ላይ ጦርነት የሚፈጁ እንትን ጦርነት ለማወጅ የሚጠቀሙበት ብር ከራሳችን ብሔራዊ ባንክ የተዘረፈ ነው። የትግራይ የማዕድን ቢሮዋ ሴትዮ እንዳለችው ትግራይም፣ ብርክቲ የምትባለዋ፣ ትግራይም ኢትዮጵያም ከወርቅ የሚያገኙትን ጥቅም አያገኙም፣ እያገኙ አይደለም። የወርቅ ንግዱ dangerous ሆኗል፣ አሁን አደገኛ ሆኗል። ሌባ መንግስት እውነቱ ይውጣ። እነኚህ ጀነራሎች በጦርነት ትግራይን ህዝብ ማስፈጀታቸው አይደለም፣ ህዝብ መጨፍጨፋቸው አይደለም፣ አብይ ህዝብ ማስጨፍጨፉ መጨፍጨፉ አይደለም። እንዲህ ተቀናጅተው ኢትዮጵያን ለድህነት ለመራቆት ያበቋት አሁን የምንማቅቀው በእነኚህ ሰዎች ዳፋ ነው፣ በእነኚህ ሰዎች ዳፋ ነው። ስለዚህ እነኚህ ሰዎች ከጀርባችን ላይ ነቅለን መጣል አለብን። የወርቁ ጉዳይ ያንገበግባል። ስለዳመጣችሁኝ አመሰግናለሁ። Okay፣ አሁን ይሄ የተፈጸመው የሀገር ክህደት ወንጀል ነው። 61% የሚሆነው ወርቅ፣ ወደ 6 ቢሊዮን ዶላር የሚያወጣ ወርቅ ወደ መንግስትም አይገባም፣ ወደ የትም አይገባም። ይሰረቃል፣ ይዘረፋል፣ ይሰረቃል። የኤርትራም የኢትዮጵያም የ TPLF ጀነራሎች በዚህ ውስጥ አንደኛ ተዋናይ ናቸው። እውነተኛውን ወርቅ mix እያደረጉ መዝረፋቸው አይደለም። ይሄንን ልብ እንድትሉልኝ እፈልጋለሁ። መዝረፋቸው አይደለም የሚያስደነግጠው። በሪፖርተር ላይ የወጣው ዜና ይሄን የዘረፉትን ወርቅ ያወጡትን ማዕድን ቢሊዮን ምነው bullion የሚባል ሚነራል ቀላቅለው fake gold አድርገው ለማን መሰላችሁ የሚሸጡት? ለኢትዮጵያ ብሔራዊ ባንክ። ኢትዮጵያ ብሔራዊ ባንክ አብይ በዚህ ዓመት ከፍተኛ የወርቅ ኤክስፖርት አደረግን አላለም? ይህንን የሚለን ይሄንን fake ወርቅ ነው። ይሄንን fake ወርቅ ለባንክ ይሸጡለታል። ባንኩ እያወቀ ነበር የሚገዛው ብሔራዊ ባንክ። ኢትዮጵያን ዘረፏት። ይቺ እንደ ሀገር ወርቅ እንሸጥልሻለን ብለው ከሱዳን ከኮንጎ ድረስ አስመጥተው ወርቁን በርዘው ለብሔራዊ ባንክ ሸጡ። የሌለንን resource ዘረፉን TPLF ኦች። አሁን ይሄ ያንገበግባል፣ ይሄ ያንገበግባል። አሁን በዚህ ወር የወጣ ዜና እኮ ነው የምነግራችሁ። ምን ቀረን? ምን ቀረን? የኢትዮጵያ ብሔራዊ ባንክን ለመዝረፍ ከኮንጎና ከሱዳን በ fake gold መጥቶ ተበርዞ ለብሔራዊ ባንክ ይሸጣል። የተገናኘ እኮ ነው። 80% በላይ የውጭ የላክነውን gold ትግራይ ክልል ነው የሰጠን ይባላል። እውነት ያ fake gold፣ fake እውነተኛ ያልሆነ gold፣ bullion ከሚባል ሚኒራል ጋር ላይ የተቀላቀለ gold። ሌላ ሀገር ቢሆን የባንክ ገዢው resign ያደርጋል immediately፣ እድሜ ልክ ይፈረድበታል። ፓርላማው investigate ያደርጋል። ፓርላማው ምክር ቤቱ ይደነግጣል። የሀገር ሀገር ነው የተጨበረበረችው ብሎ investigate ያደርጋል። በኢትዮጵያ መንግስት ሌባ በሆነበት ማን ማንን ነው የሚመረምረው? ሌባውን ሌባ አይመረምረው መቼም። ወርቅ ሁልጊዜ ጦርነት ባለበት ጊዜ የሚመዘበር commodity ነው ወይንም ሀብት ነው። በተለይ በአሁኑ ጦርነት፣ ለትግራይ ጦርነት፣ በኦሮሚያ፣ በቤንሻንጉል ወርቅ እንደ ጉድ ነው የተመዘበረው። እያንዳንዱ የተመዘበረው ወርቅ መንግስት በትግራይ ጀነራሎች ተጭበረበርኩ ብሎ አሁን ዜና አያወጣም። ከዛ ይልቅ ስታቲስቲክስ የሚያወጣው statistics fabricated የሆነ ነው ወይ ደግሞ ከጓዳው የሚያወጣው ስታቲስቲክስ ነው የሚሰጠን ያለው። ያሳዝናል፣ ያሳዝናል። እቺ ደሃ ሀገር ከውስጥ እየተዘረፈች ነው፣ እየተዘረፈች ነው። ኢትዮጵያ ደሃ ሀገር ናት። ወርቅ ሲዘረፍ ምግብ ተዘረፈ ማለት ነው። መድኃኒት ተዘረፈ ማለት ነው። የወጣቶች ተስፋ ተዘረፈ ማለት ነው። ይሄ አገር መክዳት ነው። ይሄ ህዝቦችን መክዳት ነው። በሌላው ዓለም እንዲህ አይነት ክህደት የማያዳግም ከፍተኛ የተባለው የሀገሪቱ ቅጣት ነው የሚወርድበት። ኢትዮጵያ እንዲህ አይነት ሌቦች እንደውም celebrate ይደረጋሉ። ሀብታም ነው፣ ገንዘብ አለው፣ system ኡን ይጫወታል እየተባሉ celebrate ያደርጋሉ። ዛሬ ጀነራሎቹ ቁጭ ብለዋል። ለብሔራዊ ባንክ fake gold የሸጡት ወደ 2 ቢሊዮን ዶላር የሚቆጠር gold 80% ኡ ከሀገር የወጣውን ማጭበርበሪያ ሳይጠቅማቸው ሲቀር ከሱዳንና ከኮንጎ ድረስ ወርቁን እያስመጡ እየበረዙ ለብሔራዊ ባንክ ሸጠው አብይ አደባባይ ወጥቶ ኢትዮጵያ ይሄን ያህል ወርቅ 2 ቢሊዮን ዶላር ወርቅ ኤክስፖርት አደረገች ይላል። አሁን አቁመውታል። ምክንያቱም ገዢውም አልገዛም አለ። አሁን አቁመውታል። ኢትዮጵያ እየተዘረፈች ነው። ኢትዮጵያ ተከድታለች። ይሄ በጣም በጣም ከፍተኛ የሆነ ቅጣት የሚያስቀጣ ይቅርታ የማይደረግለት ወንጀል ነው፣ ወንጀል ነው። የትግራይ መሪዎች smuggle አሁንም operate ያደርጋሉ፣ እያዘረፉ እያዘረፉ። ወርቅ ትምህርት ቤት ይገነባ ነበር፣ መንገድ ይገነባ ነበር፣ ሆስፒታል ይገነባ ነበር። የኢትዮጵያ ወርቅ መሳሪያ ነው የሚገዛው። የኢትዮጵያ ወርቅ ተዘርፎ ወደ ውጭ ነው እየተላከ ያለው። ልማት ብልጽግና ከየት 6 ቢሊዮን ዶላር worth የሚያወጣ ወርቅ እየተመዘበረ እነ ሽመልስ ኦሮሚያ ክልል፣ ቤንሻንጉል፣ ትግራይ በአንደኝነት እየመዘበሩት። ይሄ ወንጀል ብሔራዊ ባንክ ገዢውን ጨምሮ አብይን ጨምሮ አገር በመካድ ህዝብ ለኢትዮጵያ ሰራተኛ ደሞዙን በደንብ ይሸፍን ነበር። ዛሬ የሚነው ያለውን ኑሮ ውድነት ሊቀርፍ የሚችል ብር በእነኚህ ጀነራሎች በሆዳሞቹ እየተዘረፈ ነው። በቃ ይበል የኢትዮጵያ ህዝብ። ይህ መከራ፣ ይህ ስቃይ፣ ይህ የምታየው ፍዳ በድህነትህ የመጣ ሳይሆን ሊያስተዳድርህ በማይችል በሚዘርፍህ መንግስት ተብዬ በሚባለው ማፊያ የመጣብህ ጣጣ ነው። መንግስትህን ከቀየርክ overnight በአንድ ቀን በአንድ ቀን በልተህ ጠግበህ ታድራለህ። እመነኝ። እውነተኛ ስርዓት ከፈጠርክ፣ ሀብትህን ማስተዳደር ከቻልክ በአንድ ቀን ጠግበህ ታድራለህ። በቃኝ በላቸው። ድህነትህ ሌቦቹ የፈጠሩት እንጂ ባለማምረትህ ሀገር ሀብት ባለመኖሯ የመጣ ድህነት አይደለም። የአብይን ብልጭልጭ የከተማ ልማት ትተህ 99% የሆነው የኢትዮጵያ ሕዝብ ያለበትን መከራ አስበህ በቃኝ በለው። ልማት ይሄ ነው ሲልህ አይደለም። ልማት እኔ ጠግቤ ማደሬ ነው። እኔ በቂ ሕክምና ማግኘቴ ነው። እኔ ለኑሮዬ፣ ለቤት ክራዬ፣ ለወጪ ሳላስብ ልጆቼን ትምህርት ቤት በሚገባ ልኬ ሳድር ነው። ሰርቼ ስገባ ልመና ማልሄድ ስሆን ነው ልማት ብለህ አፍንጫው ድረስ ንገረው። የጠብጠብ ስጦታውን አትቀበለው። እየዘረፈ ነው። በየህንፃው ህንፃን ለመስሪያ የሚወጣው ብር በሙሉ ካንተ እየተዘረፈ ነው። ይኸውልህ በማስረጃ ሰጠው። አየኸው? ብሔራዊ ባንክ ሲገዛ የነበረው ወርቅ አብይህ 2 ቢሊዮን የሚገበር ወርቅ በአሁኑ ዓመት አስገባን ያለ ወርቅ የውሸት ነው።
Fake gold ከትግራይ ጀነራሎች ሲገዙ ከርመው ነው። የትግራይ ጀነራሎች በዛ አቋራጭ አድርገው ብሔራዊ ባንክ ገብተው ገንዘቡን ወስደዋል የኢትዮጵያን ሕዝብ። ይህንን እንድታውቅበት አይፈልግም። ከላይ እስከታች እጃቸው በሌብነት የተጨማለቀ የተጨማለቀ፣ ሀገራችንን ያጠፉ፣ ሰላሟን ያጠፉ፣ በድህነት የሚያራቁትን፣ ኢትዮጵያ አይታ የማታውቀው ድህነት ውስጥ እንዲገባ ያደረጉ፣ ይህን ህዝብ ቀርጥፈው እየበሉ በሚሊዮኖች በአሁኑ ሰዓት የሚያልቁት በእነኚህ አስተዳደር በማይችሉ፣ ችሎታ በሌላቸው ሆዳሞችና መሪዎች ነው። በቃኝ በል። እነሱን ጥላቻ ሳይሆን ማስተዳደር ስለማይችሉ ነው። ሆዳሞች ስለሆኑ ነው። ሌቦች ስለሆኑ ነው። ስልጣንህን በእጅህ አስገባ። የህግ የበላይነትን አምጣ። ዘረኝነትን አጥፋ። ትችላለህ፣ ትችላለህ። ከፋፍላችሁ አትገዙኝም ብለህ የህግ የበላይነትን አምጥተህ ከዳር እስከ ዳር ተርበሃል፣ ከዳር እስከ ዳር ተሰቃይተሃል። ማኔ ከሌ ከከሌ ሳትል በመከራህን እያየ ነው። መከራው በቃኝ ብለህ ለነፃነት ተነሳ። ነፃነትህን በክንድህ ማግኘት ትችላለህ። በሰላማዊ ሰልፍ ማግኘት ትችላለህ። በተቃውሞ ማግኘት ትችላለህ። የዶክተሮቹ እንቅስቃሴ እንደሚቀጣጠል ስላወቁት ነው ማስታመሚያ ማስታገሻ የሰጡ። መፍቻ አይሆንም፣ ህይወትን አይቀይርም። አመሰግናለሁ ስላዳመጣችሁ። ኢትዮጵያችን ከዘረኝነት የጸዳች፣ ከሌቦች የጸዳች፣ ህብረቷ ያማረ፣ ሰላሟ የሰመረ እንድትሆን እናረጋታለን። የህግ የበላይነት የሰፈነባትና ዲሞክራሲ የሞላባት ሀገር እንፈጥራለን። እንተባበር፣ እንበርታ። ስላዳመጣችሁኝ አመሰግናለሁ። Subscribe አድርጉ፣ share አድርጉ። Power አላችሁ። እያንዳንዳችሁ ያላችሁን አቅም አትናቁት። ሁሉም የየግሉን ትንሽ ትንሽ ካደረገ ለውጥ ይመጣል። ህዝብን ይፈራል። ጨቋኝ መንግስት ህዝብን ይፈራል። ህዝብን ስለፈሩ ነው አሁን ጭቆናውን ያባሱት። ግድ የለም፣ ለውጥ እየመጣ ነው። የብርሃን ቀን እየመጣ ነው። አመሰግናለሁ። ጨረስኩ።